ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምሰነበታችሁ። ባለታሪካችን ስናፍቅሽ ለማ እውነተኛ የህይወት ተሞክሮዋን እያጫወተችን ዛሬ 13ኛ ሳምንት ላይ ደርሰናል። ባለፈው ሳምንት ካጫወተችን ታሪኳ ላይ በጥቂቱ ላስደምጣችሁ።
የሚይዘው የሚጨብጠው ነገር ጀበናው የት እንዳለ፣ ሲኒው የት እንዳለ፣ የት የት እንደውም በቃ የሆነ ግራ ነው የገባኝ።
በዛሬው ዝግጅቴ ደግሞ
አላስታውስም ነበር።
ጠንክረሽ እንድትሰሪ ያደርግሻል።
ሙሉ ለሙሉ ሳልጨርስ ያሳለፍኩባቸው ጊዜዎች ነበሩ።
ሙሉ ዝግጅቱን ወደ በኋላ ላይ እመለስበታለሁ። ለ20 ደቂቃዎች ቆይታችሁ ከቤተኛ ዝግጅቶች ጋር እንዲሆን ግብዣዬ ነው። አንድነት አማረ ነኝ። ስናፍቅሽ ባለፈው ሳምንት ድንገት ውሃ ጠጡኝ ብላ የገባችበት ቤት መኖር ጀምራለች። ላሰሪዋም ቡና እያፈላች እንዲሁም ሌሎች ስራዎችን እየሰራች ነው። የቤቱ ባለቤት የሆነችው ሴት ቀድማ 3 ቤት እንዳላት ለስናፍቅሽ ነግራት ነበርና ኮራት በኋላ ስናፍቅሽን የበለጠ ትረዳኛለች ብላ ያሰበችበትና ምግብና እንጀራ የሚሸጥበት ቤት ወስዳታለች። ታዲያ የስናፍቅሽ ቆይታ በዛ ቤት ውስጥ ምን ይመስላል? ዛሬ ታጫውተናለች።
የወንድም ልጅ የሚባል ወንድ ልጅ አለ። እሱ ነው እዛ ቤት የሚኖረው፣ የቤቱን ነገር የሚቆጣጠር። ሶስታችንን በቃ የምንኖረው ቤት ውስጥ ማለት ነው። ግን ከኛ ውጪም ሰራተኞች አሉ። ሰራተኞቹ ግን እኛ ቤት አያድሩ፣ ተመላላሽ ነው ሰርተው የሚሄዱት። ማታ ጊዜ ሲመሽ ወደ ቤታቸው ይሄዳሉ። ፊሊተር ጠጅ ምናምን ይሸጣል ቤት ውስጥ። የፊሊተሩንም የጠጁንም ሂሳብ ማታ እሷ ባትኖርም ያው ለወንድሟ ልጅ አስረክበው ይሄዳሉ። ኮንትራት የሚበሉ ልጆች አሉ። ሲያዩኝ እኔን በቃ አንቺ እቺ እንዴት ነው አደግሽ ምናምን እያሉ ይናገራሉ። እኔን ማለት ነው። አደገች እቺ ልጅማ እያሉ ሴትዮዋን ስሟን ጠርተው እቺ ልጅማ ለኛ ነው የምትድሪን፣ ሌላ ሀገር የትም አትሄድም ምናምን ይላል። ኧረ እሷ እናቴ እዚህ ሀገር አትኖርም፣ እግዚአብሔር ቢፈቅድ እንደውም ወደ ውጪ ነው መልካት ምናምን ትላለች። እሷ እንዲህ በቃ ስትል እኔ ደስ ይለኛል። አንድ ቀን ጠራችኝና ከአሁን ወዲህ ልጄ ነሽ፣ የኔ ቤት ነገር ሁሉ ነገር ባንቺ ላይ ነው የሚጣለው፣ ኃላፊነት ትወስጃለሽ ምናምን አለችኝ። እሺ አልኳት። እኔን በቃ እዛ ቤት እንደ ቤት ልጅ አድርጋ አንዳንድ ጊዜ ቤት ውስጥ ገንዘብ እንዳይጠፋ ምናምን ተቆጣጠሪ ምናምን እያለች ትመክረኛለች። አንድ ቀን ትጠራኝና የዚህን ቁልፍ የምትይዢው አንቺ ነሽ፣ ካሁን ወዲህ ሂሳቡንም ተቆጣጥረሽ የምትረከቢው አንቺ ነሽ። እሱ እየያዘ አይደል እንዴ ለምን እኔን እንደዚህ ያልሽኝ ስላት ልጁ መጥፎ ነው፣ ልጁ ብር ያጠፋል አለች። እና ማታ ጊዜ ራሱ የተረከበውን ገንዘብ ራሱ አስተካክሎ ወረቀቱ የሚናገረው ብር ሌላ፣ እሱ የሚናገረው ብር ሌላ ነው። አስቀርቶ ስለሚሰጠኝ እኔ እሱን ገንዘብ እንዲይዝልኝ አልፈልግም። ከአሁን ወዲህ አንቺ ገንዘቡን ያዥልኝ አለች። ጽሁፍ እስከዚህም አልችልም፣ ትምህርት አቋርጬ ነው የሄድኩት። ብዙም ጠፍቶብኛል ትምህርት። እሱ እየጻፈ እኔ ደግሞ ገንዘቡን ተቀብዬ ቁልፉን በእጄ ይዛለሁኝ አልኳት። በቃ ልጁ እኔ በቃ የሆነ ገንዘቡን እኔ ስለያዝኩኝ የሆነ መጥፎ ነገር ያስባል ብዬ ነበር። ግን ምንም ነገር እንደውም እንዲህ አንዳንድ ጊዜ እኔማ ዕዳ ቀለለኝ እንደው የእሷ ጭቅጭቅ ይሄንን አጎደልክ፣ ይሄንን አጠፋህ፣ ይሄንን እንዲያደረክ ከምትለኝ አረፍኩም እያለ እንደዚህ ይለኛል። ለኔ ማለት ነው። የሚያስፈልግ ብር ካለ ለዚህ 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 ጉዳይ የሚወጣውን ወጪውን ሁሉንም ነገር እነግረዋለሁ፣ ይጽፋል። ይሄንን አድርጉ እሷ ካለችው ውጪ አውጥተን አናጠፋም። እኔ እዛ እሷ ጋር ስኖር ማለት ነው አንድ ቀንም ብር እንደዚህ ጠፍቷል ብላኝ እንዲህ አጉድለሻል፣ እንደዚህ አድርገሻል ብላኝ አታውቅም። እኔ ውጪ ወጥቼ አላጠፋም። ቤት ውስጥ የሚበላ ነገር ካለ ቤት ውስጥ የሚበላ ነገር እንበላለን እንጂ አውጥቼ ውጪ አላወጣም፣ ገንዘብ አላጠፋም። በቃ ለኔ ያላት ቀረቤታ፣ ለኔ ያላት ጥሩ ነገር ወጣች ማለት ለኔ ልብስ ይዛ ነው የምትመጣው፣ ጫማ ይዛልኝ ነው የምትመጣው። እኔ እንደምትወደኝ እንደ ልጇ አድርጋ ያሰበችኝ መሆኑን ያወቅኩት እንዲህ ስለምታደርግልኝ። ገንዘብ የምትቆልፍበት ቁልፍ እጄ ላይ ነው ያለው። ሁሉ ነገር ማደርገው እኔ ነኝ። ቡና ምካድማት እኔ ነኝ። ኃላፊነቱን ተቀብዬ ቤት ውስጥ ሁሉ ነገር እኔ ነኝ የምቆጣጠረው። ከኔ የተረፈ ነው ሌላው ሰው ራሱ የሚበላው። እኔ ነኝ የማዘጋጀው ሁሉ ነገር። በጣም ነው የወፈርኩት፣ ሰውነቴ ከሚገባው በላይ። ከቤት የሚመገበው ልጅ አንድ ልጅ ብቻ ነው፣ የእሷ የወንድሟ ልጅ። ሌሎቹ ሁሉ ከውጭ ነው ምግብ የሚመገቡት፣ ቤት ውስጥ የሚሰሩ ሰራተኞች ማለት ነው።
ከፈለጉ እዛ ከሚሸጠው ገዝተው ይበላሉ። ለኔና ለልጁ ለሷ የሚሆን ምግብ እኔ ነኝ ማበስለው። የሶስት ሰው ምግብ ማብሰል አይከብድም። የምቆጣጠረው ብር ቢያንስ በቀን ራሱ ሁሉም ነገር ከሚሸጠው ነገር ላይ ቢያንስ በቀን የሚገባው ማለት ነው። ያንን በቀን በቀን ተቆጣጥሬ የገባውን ብር ማታ ማታ ለሷ ቆጥሬ ያስረክባታለሁ። ብዙ ብር ቢያንስ የአንድ ሳምንት ወይም የ15 ቀን ብር የተጠራቀመውን አምጪ ቁጠሪና ስጭኝና ባንክ አስገብቼ ልምጣ ትላለች። ከዛን ሄዳ አስገብታ ትመጣለች። ሳጥኗ ውስጥ በጣም እንዲህ የተቋጠረ የተቋጠረ ብር ቁጥሩን አላውቅም እንጂ ብዙ ብር አለ። አንዳንድ ጊዜ እንደውም እቁብ ምናምን ይደርሳታል። ያንን እቁብ ብር ሲደርሳት ተቀብላ አምጥታ ለኔ ነው ቁጠሪልኝ ብላ ከ3000 እስከ 4000 እስከ 5000 ብር ቆጥሬላት ልክ ነው የደረሰኝ እንደዚህ አይነት ብር ነው ምናምን ብላ እኔን ነው በቃ ጠይቃኝ እንትን የምትለው። ከዛ እኔ ደግሞ በትክክል ቆጥሬ ይሄው እንደዚህ ነው ልክ ነው ብዬ ወስዳ ታስቀምጣለች ብሩን። እና በጣም ነው የምታምነኝ። እዛ ቤት እየኖርኩኝ አንድ 5 ሳንቲም እንኳን ያለ አግባብ አላወጣም። ማውጣት ብፈልግ እንኳን እሷን አማክሬ ነው እንደዚህ አይነት ነገር ላደርግ ፈልጌያለሁ፣ ይሄንን ነገር አድርጊልኝ ብዬ ጠይቂያት ነው ማደርገው። ኃላፊነቱ አለኝ ብዬ ደፍሬ አላደርግም። በጣም ይከብደኛል። እሷም ደግሞ ፍቃደኝነቷን ስጠይቃት እንዴት እንደምትደሰትብኝ በቃ እኔ እንዴት ምኮራብሽ ልጄ ነሽ ምናምን ነገር ትለኛለች። በጣም ታስደስችኛለች። አንዳንድ ልጆች እኮ ቢሆኑ እዚህ አብሮኝ ከኔ ጋር የሚኖረው የማጠፋው ብር የለም። ግን እሱ አንድ ቀን እንኳን ይሄንን ነገር ላጠፋ ነው ብሎ መጥቶ አማክሮኝ አያውቅም። ግን ስጋዬ ነው፣ አንቺ ግን ለኔ የባዳ ነሽ፣ ግን አንቺ ለኔ ታመንሽልኝ በቃ ብላ በጣም ነው የምታምነኝ። እንዲህ ስታምነኝ በቃ እኔ ደስ ነው የሚለኝ። ደሞዝ ጠይቄ አላውቅም። በቃ እሷ ለምን ከምታደርግልኝ ነገር የተነሳ ገንዘቡም ደሞዝ ያስፈልገኛል፣ ይሄን ያህል ብር ያስፈልገኛል ብዬ አንድ ቀን አንስቼ አውርቼላት አላውቅም። ቤቱ በጣም ስለተመቸኝ ደስተኛ ነኝ ለመኖር እሷ ቤት ማለት ነው።
ስናፍቅሽ ገና በ13 ዓመቷ የቤቱን ኃላፊነት ተረክባ እየሰራች ነው። በዚህም አሰሪዋ በስናፍቅሽ ደስተኛ እየሆነች መጥታለች። ስናፍቅሽ ደሞዝም ምንም ይቅርብኝ ብላ እየኖረች ነው። በዚህ ሁኔታዋ እስከ መቼ ትቀጥል ይሆን? ሳምንት ከምታጫውተን ታሪክ ላይ በጥቂቱ ላስደምጣችሁ።
ለሷ ልነግራት አልፈለኩኝም። ለዛም ነው የዋሸኋት።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ እሮብ 8 ሰዓት ከ5 ላይ ጠብቁ። አድማጮች በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። አስተያየቶቻችሁን በ0916 40 63 73 ደውላችሁ ስጡኝ፣ አሊያም አጭር የጽሁፍ መልእክት ላኩልኝ። በተጨማሪም በፌስቡክ ገጽ አንድነት አማረ ቤተኛ ብላችሁ በመግባት አስተያየቶቻችሁን መጻፍ እንዲሁም የቤተኛን ፕሮግራሞች መከታተል ትችላላችሁ። ከአንድ መልእክት በኋላ ተመልሰን እንገናኛለን።
ሁሌም ከቤት ከመውጣቴ በፊት ቦርሳዬን check አደርጋለሁ። ቁልፍ፣ lipstick፣ lotion፣ wallet፣ ሞባይል፣ ኮንዶም። እኔም አስባለሁ።
የበለጠ መረጃ ቢፈልጉ 952 ወገን ኤድስ talk line ይደውሉ።
ስናፍቅሽ በምትሰራበት ቤት ውስጥ ኃላፊነት ተሰጥቷት ገንዘብ እስከ መያዝ ደርሳለች። እናም ቤት ውስጥ ካለው ከሴትዮዋ የወንድም ልጅ ጋር ሆና እሱ እየጻፈ እሷ ገንዘብ እየተቀበለች በጋራ እየተረዳዱ ስራ እየሰሩ ይገኛሉ። ይህን ጉዳይ መነሻ በማድረግ በተለያየ ስራ ላይ የተሰማሩ ወጣቶችን ጋብዣለሁ። እንግዶቼ ኃላፊነትን በሙሉ መሸከምና ለሌላው ማካፈል ያለውን ጥቅምና ጉዳት ያጫውቱናል። በመጀመሪያው ፈቃደኛ ስለሆናችሁ በጣም ነው የማመሰግነው። መጀመሪያ ስማችሁን አስተዋውቁ።
እኔ ፊዮሪ ተወልደ እባላለሁ።
እኔ ለምለም አብርሃም።
እኔ ሀብታሙ ተስፋዬ።
የውል ሰው ሽፈራው።
እሺ፣ ኃላፊነትን በሙሉ ራሳችን ወስደን መስራት ያለው ጥቅምና ጉዳቱን ነው የምናወራው።
እሺ፣ ኃላፊነትን share ማድረግ አንደኛ ጥቅሙ ምንድነው? ባንቺ ላይ የሚደርሰውን የስራ ጫና ይቀንሳል። አንደኛ ብዙ ነገሮችን ባለመስራትሽ አንድ ነገር ላይ ወይም ደግሞ ሁለት ነገር ላይ መስራትሽ ስራዎችን በጥራት በአግባብ በጊዜ አጠናቀሽ ለማስረከብ ይረዳሻል።
እሺ፣ እኔ ደግሞ ኃላፊነትን share ማድረግ ጥሩ አይደለም ብዬ ነው የማስበው። ምክንያቱም አንድን ነገር ማንም እንደራሳችን አይሰራልንም እና ወይ ደግሞ ስንሰራው እኛ መስራት በምንፈልገው አይነት አቅጣጫ ላይ ሄድልን እንችላልና የተሰጠንን ኃላፊነት በራሳችን ብንወጣው ለስራውም ውጤታማነት ለስራውም ጥራት ራሳችን ብንሰራ።
እኔ ኃላፊነትን ማከፋፈል ቆንጆ ነው ብዬ ከሚያስቡት ወገን ነኝ። ምክንያቱም ስራዎችን ባከፋፈልሽ ቁጥር more እንትን የ organization ሽን ወይም ደግሞ የአንቺን ጎል እየመታሽ ነው የምትሄጂው። አንድም leader effective leader ነው የምትዩ ኃላፊነትን ማከፋፈል ሲችል ነው። ብዙ ጊዜ ሰዎች ኃላፊነታችንን ማከፋፈል አንወድም በተለያዩ ምክንያቶች ማለት ነው። አንዳንዴ የራሴን ያህል ያ ሰው አይሰራልኝም ብለሽ ታስቢ ይሆናል። ስለዚህ ራስሽ ብቻ ያንን ነገር ይዘሽ ውጤታማ ለመሆን ትጥሪ ይሆናል። ግን ኃላፊነትን ወይም ደግሞ ስራዎችን ባከፋፈልሽ ቁጥር አንቺ ለብቻሽ ከምትሰሪው የበለጠ more productive መሆን ትችያለሽ ብዬ ነው የማስበው።
አሁን ከተባለው idea ውስጥ እኔ share የማደርገው ምንድነው ኃላፊነትን share ማድረግ በሚለው ሀሳብ ላይ ነው የምስማማው። ይህ ማለት ምንድነው? አንድ ሰው በቀን መስራት ያለብሽ ስራ አለ፣ ግን መስራት ያለብሽን ስራ ሳትሰሪያቸው የምታልፊያቸው ስራዎች አሉ። እነዛ ስራዎች ደግሞ ለአንቺ በጣም ለሴክተርም ሆነ ለ organization በጣም ጠቃሚ ስራ ነው። Then ያን ስራ ደግሞ ከጎንሽ ላሉ ሰዎች share አድርገሻቸው እንዳንቺ አድርገው ወስደው እንዲሰሩ ማድረግ አለብሽ። እነዚህን ሰዎች ለወደፊትም እኮ ኃላፊነት እየሰጠሻቸው ስትሄጂ ራሳቸው በራሳቸው ተነሳስተው ስራቸውን የሚሰሩበትም አግባብ ይኖራል። ስለዚህ ስራቸውን በአግባቡ መስራት እንዲችሉ ማለት ያ ሰው ራሴ ብቻ መስራት አለብኝ ብሎ ሁሉም ነገር ስራ ቢል time ላይበቃው ይችላል። Effective ስራም ላይሰራ ይችላል። የሆነች ትንሽ ስራ ሰርቶ ዛሬ ማለቅ ያለበትን ስራ ሳይሰራ ሊያሳልፍ ይችላል። Then ደግሞ ችግር ሊፈጥር ስለሚችል share አድርገሽ ጓደኛሽም ያለውን ነገር ስራ እንዳንቺ በኃላፊነት ሰጥተሽ እንዲሰራ ማድረግ ይኖርብሻል። ይሄ ደግሞ ሰዎችንም ከማበረታታትና ወደ ኃላፊነት የማምጣቱን ነገር አብረሽም እየሰራሽ የምትሄጂበት ነገር ስለሆነ ኃላፊነትን share አድርጎ መስራት ጥሩ ነገር ነው የሚል ሀሳብ አለኝ።
እኔም ኃላፊነትን share በማድረግ ነው የምስማማው። ምክንያቱም አንድ ሰው ብቻውን ማለት ያን ያህል effective መሆን የሚችል አይመስለኝም እንደኔ አስተሳሰብ። ምክንያቱም ኃላፊነትን ብቻሽን ባደረግሽ ቁጥር ጫና ይበዛል። የባሰ ጭራሽ ስራዎችን effective ሆነሽ ከመስራት ይልቅ እየተጓተተ የሚሄድበት መንገድ ሊፈጠር ይችላል። ሁለተኛ ነገር ደግሞ አብረሽ share የምታረጊው ሰው ከአንቺ በተሻለ መስራት የሚችለው ነገር ሊኖር ይችላል። ስራዎች አንደኛ ጫና ይበዛና በተፈለገው ጊዜ ላያልቁ ይችላሉ። ሁለተኛ ነገር ደግሞ የተፈለገውን አይነት ውጤትም ላያመጡ ይችላሉ። ስለዚህ ኃላፊነትን share ማድረግ የተሻለ ነው።
እናንተ ወጣቶች ናችሁ፣ ስራም እየሰራችሁ ነው ተቀጥራችሁ ማለት ነው። የእናንተ አለቃ ሊሆን ይችላል ወይም ደግሞ በእናንተ ስር ያለ እናንተ የምታስተዳድሩት ሊሆን ይችላል። እስቲ ከልምዳችሁ እናንተ ያላችሁት ነገር ባለመሆኑ ምክንያት ለእናንተ ኃላፊነቱን ባለመስጠቱ ምክንያት እናንተ ላይ የፈጠረው ስሜት ካለ።
የተለያየ ኃላፊነትን ሰጥቶኝ ሰርቻለሁ። በጣም ብዙ ኃላፊነቶች ከመሰጠች የተነሳ በራሴ የደረሰብኝ ነገር አለ። አንደኛ ብዙ ነገሮችን መርሳት፣ አላስታውስም ነበር። በጣም ብዙ ነገሮች እረሳለሁ። አንደኛ ነገር ይሄ ትልቅ ጉዳት አለው በራሴ የደረሰብኝ ማለት ነው። በዛ ላይ ደግሞ ማለት ነው ስራዎችን አንጠባጥብ ነበር። Neat የሆነ በቃ ጥርት ያለ የሆነ አንድ የሆነ ወጥ የሆነ ነገር አልሰራም። ያንም ልክፍ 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 አደርጋለሁ፣ ግን ምንም ውጤታማ አይደለም። ነገር ግን ከዛ በኋላ ምንድን ያደረኩት እኔ በራሴ ስራዎችን ለሌሎች ሰዎች share ማድረግ ጀመርኩ። ያው ስራዎችን ልክ እንደ ራሴ ባይሰሩልኝም እኔ በምፈልገው መንገድ ባይሰሩልኝም ግን ቢያንስ ከኔ የተሻለ ውጤት መጥቶበታል እዛ ቦታ ላይ ማለት ነው። ሁለተኛ ነገር ደግሞ ቅድም እንዳልኩሽ ይሄ የመርሳት እንትኔንም ትቻለሁ። ብዙ ነገሮችን even ለራሴ እንኳን ብዙ ቀጠሮችን ሌላ ነገሮችንም እረሳ ነበር። ለምን በጣም ከመጫነቅ የተነሳ አንዱ ሲይዘው አንዱ ይበተናል። ስለዚህ ይሄ ጫና መጥቶብኛል አንደኛ በራሴም አንደኛ ነገር። ሁለተኛ ነገር ደግሞ ያው ከጎን የማያቸውም ሰዎች አሉ። ለምሳሌ ኃላፊዎች አሉ የተለያዩ መስሪያ ቤታችን ላይ በጣም ብዙ ቦታ ነው የሚሮጡት። ማለት በቃ የቢሮ ስራውን የሚረሱበት ጊዜ አለ። ሪፖርት የሚያደርጉበትን ጊዜ የሚረሱበት ጊዜ አለ። ስለዚህ ተካፍሎ መስራት፣ አንዱ የአንዱን ስራ መደገፉ፣ አሁን እኔ ስራ ከሌለኝ አንዱ ስራ በደገፉ ነው ማለት አይደል። እኔ እንደሱ ሆኜ ባልሰራለትም ግን ቢያንስ የሆነ ነገር እቀንሳለሁ። የሆነ ትልቅ ረዥሙ መንገድ እኔ ከሄድኩለት አጭሩ መንገድ እሱ መሄድ አያቅተውም ማለት ነው።
የኔ ወይ እኔ በሌለውበት ሰዓት ላይ የኔ ቦታ ላይ የሆነ ችግር happen አደረገና ጓደኛዬ ብትሄድልኝ ልክ እንደኔ ሆና እዛ አካባቢ ላይ ላትሰራልኝ ትችላለች። እሷ የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም ብላ ስለምሰራልኝ ማለት ነው። ስለዚህ እኔ ብሄድ እንዲሆን ነው ብዬ የምሄደው ለመስራት ብዬ ስለምሄድ ማለት ነው። Normally ግን እሷ ችግሩ ተፈታም አልተፈታም ሄጃለሁ ለማለት ብቻ የምትሄድልኝ አይነት ነገር ሊሆንብኝ ይችላል ማለት ነው በእኛ ስራ።
እዚህ ያሉት ሰራተኞች ጠቅላላ ሁሉም ሰው ኃላፊነትን share አድርጎ ነው መስራት የሚፈልገው። እኔ እስካሁን የገጠመኝ በስራ ዓለም ላይ ይሄ ነው። ያ የሚጠቅምሽ ለምንድን ነው? ሁሌም ስራዎች on time ይሰራሉ ማለት የመጓተት ነገር አይኖርም። ሁለተኛ ነገር ደግሞ እኔ አሁን ብቻዬን የምሰራው ነገር ያን ያህል ውጤታማ አይሆንም። ምክንያቱም የሚጎሉ ነገሮች ይኖራሉ። ሰዎች ሲኖር ግን ጉድለትሽን የሚነግሩሻል። ይሄ ነገር እኮ እንደዚህ ቢሆን እስቲ share ስታደርጊ ብዙ ነገሮች ይስተካከላሉ።
ሁሉም ነገር የራሱ የሆነ ጥሩና መጥፎ ጎን ይኖረዋል። አንቺ ብቻ የሆነን ስራ መስራትሽ effective ሊያደርግሽ ይችላል። Situation ኑ ነው የሚወስንሽ፣ ወይም ደግሞ የስራው አይነት ሊሆን ይችላል። ለምሳሌ ቅድም ሀብታሙ የገለጸው ነገር አለ። የተለያዩ ቦታዎች ላይ ትመደቢና ከዛ በኋላ ያንን ስራ መስራት ያቅተኛል ብሏል። ግን ለምሳሌ እኔ በጣም እንደሱ አይነት አጋጣሚዎች ነበሩብኝ። በጣም ጠንክረሽ እንድትሰሪ ያደርግሻል፣ ጥሩ ጎኑ ማለት ነው። ከዛ ውጪ ግን ለራስሽ የሆነ ለ stress ያጋልጥሻል ብዬ ነው የማስበው እንጂ ስራዎች effective አይሆኑም ሁል ጊዜ ማለት አይደለም። አንቺ ብቻ መያዝሽ ግን እንደ አንድ leader መሆን ያለበት ስራዎች ሲመጡ ተከፋፍሎ መስራት መልካም ጎኑ ነው። ወይም ደግሞ leader የምትይው አንድን ሰው ስራዎችን ማከፋፈል መቻሉ ነው አንዱ quality ው ማለት ነው። ስራ ስለነበር በጣም stress ሆኜ ነበር ማለት አሁን ይሄንን ፈጽሜ ምናምን ከዛ ደግሞ እዛ ቦታ ትሮጫለሽ ሁሉንም ለመፈጸም ማለት ነው ለማሳካት ምሳ ሳልበላ ምናምን የምውልባቸው ጊዜዎች በጣም ብዙ ነበሩ።
በዛ ስራዎች ላይ በምሰራበት ጊዜ የጊዜ እጥረትም ያጋጠመኝ ጊዜ ነበረ። ያ ስልሽ ምንድነው ማለቅ ባለበት ጊዜ ስራው ብቻዬን load ኡ እኔ ላይ ስለነበረ ያን ነገር ሳልጨርስ የቀረሁበት ጊዜ ነበረ። እኔ ወጣለሁ የሚል ነገር ስለነበረኝ share ሳላደርግ ያ ጊዜን በአግባቡ ሳልጠቀምበትና ማለት የሰራሁትን ሰርቼ ሙሉ ለሙሉ ሳልጨርስ ያሳለፍኩባቸው ጊዜዎች ነበሩ እና መድረስ ያለባቸው አካል ያልደረሱበት ጊዜ ነበር እና እንዲህ አይነት ችግሮች ነበሩ በምሰራበት ጊዜ ላይ ማለት ነው። ስለዚህ ምንድነው ስራዎችን share አድርገሽ የማትሰሪ ከሆነ ማለት ያኛውም ሰው ካንቺ እኩል አብሮ እንዲሄድ ማድረግም ያለብሽ firstly። ከዛ ያን ስራ ደግሞ አንቺ ላትኖሪም ትችያለሽ next time ላይ or በፍቃድ ትሆን ትችላለሽ or ለቀሽም ትሄጂ ትችያለሽ። Then አንቺ የምትሰሪውን ነገር ለዛ ለጎንሽ ላለው ሰው share ማድረግ አለብሽ። ያ ሰው አንቺን ተክቶ እንዲሰራ ማድረግ አለብሽ። ይህን ኃላፊነት ደግሞ እንደ አንቺ ሆኖ እንዲሰራ በኃላፊነቱን መስጠት አለብሽ። ዋናው ነገር ማለት ነው።
ለምሳሌ ያህል በቤት ውስጥ በምናምን ነገር በሰሩበት የደረሰባቸው ነገር ብትይ፣ አሁን እኔ ለምሳሌ ልብስ እያጠብኩኝ ታናሽ እህቴ ተነስታ ላግዝሽ ብትለኝ አርፈሽ ተቀመጪ ነው የምላት። ምክንያቱም እኔ አሁን የራሴ ልብስ አጥቦ እንደመልበስ የሚያስደስተኝ ነገር የለም፣ ማንም ቢያጥበው ማለት ነው። ስራዎችን በራሳችን ብንሰራ ሲጀምር ጥሩ ነው ብዬ ነው የማስበው።
ውይይቱን ስላደረጋችሁልኝና ሀሳባችሁን ስላካፈላችሁን በጣም ነው የማመሰግነው፣ በአድማጮች ስም ማለት ነው።
እናመሰግናለን።
አድማጮች እናንተም ቀደም ሲል በቀረበው ርዕሰ ጉዳይ ላይ የየራሳችሁ ሀሳብ ይኖራችኋል ብዬ አስባለሁ። እስኪ በስልክ ቁጥር 0916 40 63 73 ደውላችሁ ያላችሁን ሀሳብ አካፍሉኝ። አድማጮች ለዛሬ ለእናንተ ያዘጋጀው ዝግጅት ይህን ይመስላል። የቤተኛን ሁሉንም ዝግጅቶች በየትኛውም ስፍራና ጊዜ መከታተል ለምትፈልጉ በድረገጻችን www.etharc.org/ቤተኛ ብላችሁ በመግባት ማድመጥ ትችላላችሁ። እስከ ሳምንት፣ መልካም ሳምንት።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ሰራሽ የምትሄጂበት ነገር ስለሆነ ኃላፊነትን share አድርጎ መስራት ጥሩ ነገር ነው የሚል ሀሳብ አለኝ።
እኔም ኃላፊነትን share በማድረግ ነው የምስማማው። ምክንያቱም አንድ ሰው ብቻውን ማለት ያን ያህል effective መሆን የሚችል አይመስለኝም እንደኔ አስተሳሰብ። ምክንያቱም ኃላፊነትን ብቻሽን ባደረግሽ ቁጥር ጫና ይበዛል። የባሰ ጭራሽ ስራዎችን effective ሆነሽ ከመስራት ይልቅ እየተጓተተ የሚሄድበት መንገድ ሊፈጠር ይችላል። ሁለተኛ ነገር ደግሞ አብረሽ share የምታረጊው ሰው ከአንቺ በተሻለ መስራት የሚችለው ነገር ሊኖር ይችላል። ስራዎች አንደኛ ጫና ይበዛና በተፈለገው ጊዜ ላያልቁ ይችላሉ። ሁለተኛ ነገር ደግሞ የተፈለገውን አይነት ውጤትም ላያመጡ ይችላሉ። ስለዚህ ኃላፊነትን share ማድረግ የተሻለ ነው።
እናንተ ወጣቶች ናችሁ፣ ስራም እየሰራችሁ ነው፣ ተቀጥራችሁ ማለት ነው። የእናንተ አለቃ ሊሆን ይችላል ወይም ደግሞ በእናንተ ስር ያለ እናንተ የምታስተዳድሩት ሊሆን ይችላል። እስቲ ከልምዳችሁ እናንተ ያላችሁት ነገር ባለመሆኑ ምክንያት፣ ለእናንተ ኃላፊነቱን ባለመስጠቱ ምክንያት እናንተ ላይ የፈጠረው ስሜት ካለ።
የተለያየ ኃላፊነትን ሰጥቶኝ ሰርቻለሁ። በጣም ብዙ ኃላፊነቶች ከመሰጠች የተነሳ በራሴ የደረሰብኝ ነገር አለ። አንደኛ ብዙ ነገሮችን መርሳት፣ አላስታውስም ነበር። በጣም ብዙ ነገሮች እረሳለሁ። አንደኛ ነገር ይሄ ትልቅ ጉዳት አለው በራሴ የደረሰብኝ ማለት ነው። በዛ ላይ ደግሞ ማለት ነው ስራዎችን አንጠባጥብ ነበር። Neat የሆነ በቃ ጥርት ያለ የሆነ አንድ የሆነ ወጥ የሆነ ነገር አልሰራም። ያንም ልክፍ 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 አደርጋለሁ፣ ግን ምንም ውጤታማ አይደለም። ነገር ግን ከዛ በኋላ ምንድን ያደረኩት እኔ በራሴ ስራዎችን ለሌሎች ሰዎች share ማድረግ ጀመርኩ። ያው ስራዎችን ልክ እንደ ራሴ ባይሰሩልኝም፣ እኔ በምፈልገው መንገድ ባይሰሩልኝም፣ ግን ቢያንስ ከኔ የተሻለ ውጤት መጥቶበታል እዛ ቦታ ላይ ማለት ነው። ሁለተኛ ነገር ደግሞ ቅድም እንዳልኩሽ ይሄ የመርሳት እንትኔንም ትቻለሁ። ብዙ ነገሮችን even ለራሴ እንኳን ብዙ ቀጠሮችን ሌላ ነገሮችንም እረሳ ነበር። ለምን? በጣም ከመጫነቅ የተነሳ አንዱ ሲይዘው አንዱ ይበተናል። ስለዚህ ይሄ ጫና መጥቶብኛል አንደኛ በራሴም አንደኛ ነገር። ሁለተኛ ነገር ደግሞ ያው ከጎን የማያቸውም ሰዎች አሉ። ለምሳሌ ኃላፊዎች አሉ የተለያዩ መስሪያ ቤታችን ላይ በጣም ብዙ ቦታ ነው የሚሮጡት። ማለት በቃ የቢሮ ስራውን የሚረሱበት ጊዜ አለ። ሪፖርት የሚያደርጉበትን ጊዜ የሚረሱበት ጊዜ አለ። ስለዚህ ተካፍሎ መስራት፣ አንዱ የአንዱን ስራ መደገፉ፣ አሁን እኔ ስራ ከሌለኝ አንዱ ስራ በደገፉ ምን ማለት አይደለም። እኔ እንደሱ ሆኜ ባልሰራለትም ግን ቢያንስ የሆነ ነገር እቀንሳለሁ። የሆነ ትልቅ ረዥሙ መንገድ እኔ ከሄድኩለት አጭሩ መንገድ እሱ መሄድ አያቅተውም ማለት ነው።
የኔ ወይ እኔ በሌለውበት ሰዓት ላይ የኔ ቦታ ላይ የሆነ ችግር happen አደረገና ጓደኛዬ ብትሄድልኝ ልክ እንደኔ ሆና እዛ አካባቢ ላይ ላትሰራልኝ ትችላለች። እሷ የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም ብላ ስለምሰራልኝ ማለት ነው። ስለዚህ እኔ ብሄድ እንዲሆን ነው ብዬ የምሄደው ለመስራት ብዬ ስለምሄድ ማለት ነው። Normally ግን እሷ ችግር
ነው በቃ ጠይቃኝ እንትን የምትለው። ከዛ እኔ ደግሞ በትክክል ቆጥሬ ይኸው እንደዚህ ነው ልክ ነው ብዬ ወስዳ ታስቀምጣለች ብሩን። እና በጣም ነው የምታምነኝ። እዛ ቤት እየኖርኩኝ አንድ 5 ሳንቲም እንኳን ያለ አግባብ አላወጣም። ማውጣት ብፈልግ እንኳን እሷን አማክሬ ነው። እንደዚህ አይነት ነገር ላደርግ ፈልጌያለሁ፣ ይሄንን ነገር አድርጊልኝ ብዬ ጠይቂያት ነው የማደርገው። ኃላፊነቱ አለኝ ብዬ ደፍሬ አላደርግም። በጣም ይከብደኛል። እሷም ደግሞ ፍቃደኝነቷን ስጠይቃት እንዴት እንደምትደሰትብኝ፣ በቃ እኔ እንዴት ምኮራብሽ ልጄ ነሽ ምናምን ነገር ትለኛለች። በጣም ታስደስችኛለች። አንዳንድ ልጆች እኮ ቢሆኑ እዚህ አብሮኝ ከኔ ጋር የሚኖረው የማጠፋው ብር የለም፣ ግን እሱ አንድ ቀን እንኳን ይሄንን ነገር ላጠፋ ነው ብሎ መጥቶ አማክሮኝ አያውቅም። ግን ስጋዬ ነው፣ አንቺ ግን ለኔ የባዳ ነሽ፣ ግን አንቺ ለኔ ታመንሽልኝ በቃ ብላ በጣም ነው የምታምነኝ። እንዲህ ስታምነኝ በቃ እኔ ደስ ነው የሚለኝ። ደሞዝ ጠይቄ አላውቅም። በቃ እሷ ለምን ከምታደርግልኝ ነገር የተነሳ ገንዘቡም ደሞዝ ያስፈልገኛል፣ ይሄን ያህል ብር ያስፈልገኛል ብዬ አንድ ቀን አንስቼ አውርቼላት አላውቅም። ቤቱ በጣም ስለተመቸኝ ደስተኛ ነኝ ለመኖር እሷ ቤት ማለት ነው።
ስናፍቅሽ ገና በ13 ዓመቷ የቤቱን ኃላፊነት ተረክባ እየሰራች ነው። በዚህም አሰሪዋ በስናፍቅሽ ደስተኛ እየሆነች መጥታለች። ስናፍቅሽ ደሞዝም ምንም ይቅርብኝ ብላ እየኖረች ነው። በዚህ ሁኔታዋ እስከ መቼ ትቀጥል ይሆን? ሳምንት ከምታጫውተን ታሪክ ላይ በጥቂቱ ላስደምጣችሁ።
ለሷ ልነግራት አልፈለኩኝም። ለዛም ነው የዋሸኋት።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ እሮብ 8 ሰዓት ከ5 ላይ ጠብቁ። አድማጮች በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። አስተያየቶቻችሁን በ0916 40 63 73 ደውላችሁ ስጡኝ፣ አሊያም አጭር የጽሁፍ መልእክት ላኩልኝ። በተጨማሪም በፌስቡክ ገጽ አንድነት አማረ ቤተኛ ብላችሁ በመግባት አስተያየቶቻችሁን መጻፍ እንዲሁም የቤተኛን ፕሮግራሞች መከታተል ትችላላችሁ። ከአንድ መልእክት በኋላ ተመልሰን እንገናኛለን።
ሁሌም ከቤት ከመውጣቴ በፊት ቦርሳዬን check አደርጋለሁ። ቁልፍ፣ ሊፕስቲክ፣ ሎሽን፣ wallet፣ ሞባይል፣ ኮንዶም።
እኔም አስባለሁ።
የበለጠ መረጃ ቢፈልጉ 952 ወገን ኤድስ Talk Line ይደውሉ።
ስናፍቅሽ በምትሰራበት ቤት ውስጥ ኃላፊነት ተሰጥቷት ገንዘብ እስከ መያዝ ደርሳለች።
እናም ቤት ውስጥ ካለው ከሴትዮዋ የወንድም ልጅ ጋር ሆና እሱ እየጻፈ እሷ
አስተካክሎ ወረቀቱ የሚናገረው ብር ሌላ፣ እሱ የሚናገረው ብር ሌላ ነው። አስቀርቶ ስለሚሰጠኝ እኔ እሱን ገንዘብ እንዲይዝልኝ አልፈልግም። ከአሁን ወዲህ አንቺ ገንዘቡን ያዥልኝ አለች። ጽሁፍ እስከዚህም አልችልም። ትምህርት አቋርጬ ነው የሄድኩት። ብዙም ጠፍቶብኛል ትምህርት። እሱ እየጻፈ እኔ ደግሞ ገንዘቡን ተቀብዬ ቁልፉን በእጄ ይዛለሁኝ አልኳት። በቃ ልጁ እኔ በቃ የሆነ ገንዘቡን እኔ ስለያዝኩኝ የሆነ መጥፎ ነገር ያስባል ብዬ ነበር። ግን ምንም ነገር እንደውም እንዲህ አንዳንድ ጊዜ እኔማ ዕዳ ቀለለኝ፣ እንደው የእሷ ጭቅጭቅ ይሄንን አጎደልክ፣ ይሄንን አጠፋህ፣ ይሄንን እንዲያደረክ ከምትለኝ አረፍኩም እያለ እንደዚህ ይለኛል። ለኔ ማለት ነው። የሚያስፈልግ ብር ካለ ለዚህ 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 ጉዳይ የሚወጣውን ወጪውን ሁሉንም ነገር እነግረዋለሁ፣ ይጽፋል። ይሄንን አድርጉ እሷ ካለችው ውጪ አውጥተን አናጠፋም። እኔ እዛ እሷ ጋር ስኖር ማለት ነው አንድ ቀንም ብር እንደዚህ ጠፍቷል ብላኝ እንዲህ አጉድለሻል፣ እንደዚህ አድርገሻል ብላኝ አታውቅም። እኔ ውጪ ወጥቼ አላጠፋም። ቤት ውስጥ የሚበላ ነገር ካለ ቤት ውስጥ የሚበላ ነገር እንበላለን እንጂ አውጥቼ ውጪ አላወጣም፣ ገንዘብ አላጠፋም። በቃ ለኔ ያላት ቀረቤታ፣ ለኔ ያላት ጥሩ ነገር ወጣች ማለት ለኔ ልብስ ይዛ ነው የምትመጣው፣ ጫማ ይዛልኝ ነው የምትመጣው። እኔ እንደምትወደኝ እንደ ልጇ አድርጋ ያሰበችኝ መሆኑን ያወቅኩት እንዲህ ስለምታደርግልኝ። ገንዘብ የምትቆልፍበት ቁልፍ እጄ ላይ ነው ያለው። ሁሉ ነገር ማደርገው እኔ ነኝ። ቡና ምካድማት እኔ ነኝ። ኃላፊነቱን ተቀብዬ ቤት ውስጥ ሁሉ ነገር እኔ ነኝ የምቆጣጠረው። ከኔ የተረፈ ነው ሌላው ሰው ራሱ የሚበላው። እኔ ነኝ የማዘጋጀው ሁሉ ነገር። በጣም ነው የወፈርኩት፣ ሰውነቴ ከሚገባው በላይ። ከቤት የሚመገበው ልጅ አንድ ልጅ ብቻ ነው፣ የእሷ የወንድሟ ልጅ። ሌሎቹ ሁሉ ከውጭ ነው ምግብ የሚመገቡት፣ ቤት ውስጥ የሚሰሩ ሰራተኞች ማለት ነው። ከፈለጉ እዛ ከሚሸጠው ገዝተው ይበላሉ። ለኔና ለልጁ ለሷ የሚሆን ምግብ እኔ ነኝ ማበስለው። የሶስት ሰው ምግብ ማብሰል አይከብድም። የምቆጣጠረው ብር ቢያንስ በቀን ራሱ ሁሉም ነገር ከሚሸጠው ነገር ላይ ቢያንስ በቀን የሚገባው ማለት ነው። ያንን በቀን በቀን ተቆጣጥሬ የገባውን ብር ማታ ማታ ለሷ ቆጥሬ ያስረክባታለሁ። ብዙ ብር ቢያንስ የአንድ ሳምንት ወይም የ15 ቀን ብር የተጠራቀመውን አምጪ ቁጠሪና ስጭኝና ባንክ አስገብቼ ልምጣ ትላለች። ከዛን ሄዳ አስገብታ ትመጣለች። ሳጥኗ ውስጥ በጣም እንዲህ የተቋጠረ የተቋጠረ ብር ቁጥሩን አላውቅም እንጂ ብዙ ብር አለ። አንዳንድ ጊዜ እንደውም እቁብ ምናምን ይደርሳታል። ያንን እቁብ ብር ሲደርሳት ተቀብላ አምጥታ ለኔ ነው ቁጠሪልኝ ብላ ከ3000 እስከ 4000 እስከ 5000 ብር ቆጥሬላት ልክ ነው የደረሰኝ እንደዚህ አይነት ብር ነው ምናምን ብላ እኔ
ገንዘብ እየተቀበለች በጋራ እየተረዳዱ ስራ እየሰሩ ይገኛሉ። ይህን ጉዳይ መነሻ በማድረግ በተለያየ ስራ ላይ የተሰማሩ ወጣቶችን ጋብዣለሁ። እንግዶቼ ኃላፊነትን በሙሉ መሸከምና ለሌላው ማካፈል ያለውን ጥቅምና ጉዳት ያጫውቱናል። በመጀመሪያው ፈቃደኛ ስለሆናችሁ በጣም ነው የማመሰግነው። መጀመሪያ ስማችሁን አስተዋውቁ።
እኔ ፊዮሪ ተወልደ እባላለሁ።
እኔ ለምለም አብርሃም።
እኔ ሀብታሙ ተስፋዬ።
የውልሰው ሽፈራው።
እሺ፣ ኃላፊነትን በሙሉ ራሳችን ወስደን መስራት ያለው ጥቅምና ጉዳቱን ነው የምናወራው።
እሺ፣ ኃላፊነትን share ማድረግ አንደኛ ጥቅሙ ምንድነው? ባንቺ ላይ የሚደርሰውን የስራ ጫና ይቀንሳል። አንደኛ ብዙ ነገሮችን ባለመስራትሽ አንድ ነገር ላይ ወይም ደግሞ ሁለት ነገር ላይ መስራትሽ ስራዎችን በጥራት በአግባብ በጊዜ አጠናቀሽ ለማስረከብ ይረዳሻል።
እሺ፣ እኔ ደግሞ ኃላፊነትን share ማድረግ ጥሩ አይደለም ብዬ ነው የማስበው። ምክንያቱም አንድን ነገር ማንም እንደራሳችን አይሰራልንም እና ወይ ደግሞ ስንሰራው እኛ መስራት በምንፈልገው አይነት አቅጣጫ ላይ ሄድልን ይችላልና የተሰጠንን ኃላፊነት በራሳችን ብንወጣው ለስራውም ውጤታማነት ለስራውም ጥራት ራሳችን ብንሰራ።
እኔ ኃላፊነትን ማከፋፈል ቆንጆ ነው ብዬ ከሚያስቡት ወገን ነኝ። ምክንያቱም ስራዎችን ባከፋፈልሽ ቁጥር more እንትን የ organization ሽን ወይም ደግሞ የአንቺን ጎል እየመታሽ ነው የምትሄጂው። አንድም leader effective leader ነው የምትዩ ኃላፊነትን ማከፋፈል ሲችል ነው። ብዙ ጊዜ ሰዎች ኃላፊነታችንን ማከፋፈል አንወድም በተለያዩ ምክንያቶች ማለት ነው።
አንዳንዴ የራሴን ያህል ያ ሰው አይሰራልኝም ብለሽ ታስቢ ይሆናል። ስለዚህ ራስሽ ብቻ ያንን ነገር ይዘሽ ውጤታማ ለመሆን ትጥሪ ይሆናል። ግን ኃላፊነትን ወይም ደግሞ ስራዎችን ባከፋፈልሽ ቁጥር አንቺ ለብቻሽ ከምትሰሪው የበለጠ more productive መሆን ትችያለሽ ብዬ ነው የማስበው።
አሁን ከተባለው idea ውስጥ እኔ share የማደርገው ምንድነው ኃላፊነትን share ማድረግ በሚለው ሀሳብ ላይ ነው የምስማማው። ይህ ማለት ምንድነው አንድ ሰው በቀን መስራት ያለብሽ ስራ አለ፣ ግን መስራት ያለብሽን ስራ ሳትሰሪያቸው የምታልፊያቸው ስራዎች አሉ። እነዛ ስራዎች ደግሞ ለአንቺ በጣም ለሴክተርም ሆነ ለ organization በጣም ጠቃሚ ስራ ነው። Then ያን ስራ ደግሞ ከጎንሽ ላሉ ሰዎች share አድርገሻቸው እንዳንቺ አድርገው ወስደው እንዲሰሩ ማድረግ አለብሽ። እነዚህን ሰዎች ለወደፊትም እኮ ኃላፊነት እየሰጠሻቸው ስትሄጂ ራሳቸው በራሳቸው ተነሳስተው ስራቸውን የሚሰሩበትን አግባብ ይኖራል። ስለዚህ ስራቸውን በአግባቡ መስራት እንዲችሉ ማለት ያ ሰው ራሴ ብቻ መስራት አለብኝ ብሎ ሁሉም ነገር ስራ ቢል time ላይበቃው ይችላል። Effective ስራም ላይሰራ ይችላል። የሆነች ትንሽ ስራ ሰርቶ ዛሬ ማለቅ ያለበትን ስራ ሳይሰራ ሊያሳልፍ ይችላል። Then ደግሞ ችግር ሊፈጥር ስለሚችል share አድርገሽ ጓደኛሽም ያለውን ነገር ስራ እንዳንቺ በኃላፊነት ሰጠሽ እንዲሰራ ማድረግ ይኖርብሻል። ይሄ ደግሞ ሰዎችንም ከማበረታታትና ወደ ኃላፊነት የማምጣቱን ነገር አብረሽም
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምሰነበታችሁ። ባለታሪካችን ስናፍቅሽ ለማ እውነተኛ የህይወት ተሞክሮዋን እያጫወተችን ዛሬ 13ኛ ሳምንት ላይ ደርሰናል። ባለፈው ሳምንት ካጫወተችን ታሪኳ ላይ በጥቂቱ ላስደምጣችሁ።
የሚይዘው የሚጨብጠው ነገር ጀበናው የት እንዳለ፣ ሲኒው የት እንዳለ፣ የት የት እንዳለ በቃ ግራ ነው የገባኝ።
በዛሬው ዝግጅቴ ደግሞ
አላስታውስም ነበር።
ጠንክረሽ እንድትሰሪ ያደርግሻል።
ሙሉ ለሙሉ ሳልጨርስ ያሳለፍኩባቸው ጊዜዎች ነበሩ።
ሙሉ ዝግጅቱን ወደ በኋላ ላይ እመለስበታለሁ። ለ20 ደቂቃዎች ቆይታችሁ ከቤተኛ ዝግጅቶች ጋር እንዲሆን ግብዣዬ ነው። አንድነት አማረ ነኝ። ስናፍቅሽ ባለፈው ሳምንት ድንገት ውሃ ጠጡኝ ብላ የገባችበት ቤት መኖር ጀምራለች። ላሰሪዋም ቡና እያፈላች እንዲሁም ሌሎች ስራዎችን እየሰራች ነው። የቤቱ ባለቤት የሆነችው ሴት ቀድማ 3 ቤት እንዳላት ለስናፍቅሽ ነግራት ነበርና ኮራት በኋላ ስናፍቅሽን የበለጠ ትረዳኛለች ብላ ያሰበችበትና ምግብና እንጀራ የሚሸጥበት ቤት ወስዳታለች። ታዲያ የስናፍቅሽ ቆይታ በዛ ቤት ውስጥ ምን ይመስላል? ዛሬ ታጫውተናለች።
የወንድም ልጅ የሚባል ወንድ ልጅ አለ። እሱ ነው እዛ ቤት የሚኖረው የቤቱን ነገር የሚቆጣጠር። ሶስታችንን በቃ የምንኖረው ቤት ውስጥ ማለት ነው። ግን ከኛ ውጪም ሰራተኞች አሉ። ሰራተኞቹ ግን እኛ ቤት አያድሩ፣ ተመላላሽ ነው ሰርተው የሚሄዱት። ማታ ጊዜ ሲመሽ ወደ ቤታቸው ይሄዳሉ። ፊሊተር ጠጅ ምናምን ይሸጣል ቤት ውስጥ። የፊሊተሩንም የጠጁንም ሂሳብ ማታ እሷ ባትኖርም ያው ለወንድሟ ልጅ አስረክበው ይሄዳሉ። ኮንትራት የሚበሉ ልጆች አሉ። ሲያዩኝ እኔን በቃ አንቺ እቺ እንዴት ነው አደግሽ ምናምን እያሉ ይናገራሉ። እኔን ማለት ነው። አደገች እቺ ልጅማ እያሉ ሴትዮዋን ስሟን ጠርተው እቺ ልጅማ ለኛ ነው የምትድሪን፣ ሌላ ሀገር የትም አትሄድም ምናምን ይላል። ኧረ እሷ እናቴ እዚህ ሀገር አትኖርም፣ እግዚአብሔር ቢፈቅድ እንደውም ወደ ውጪ ነው መልካት ምናምን ትላለች። እሷ እንዲህ በቃ ስትል እኔ ደስ ይለኛል። አንድ ቀን ጠራችኝና ከአሁን ወዲህ ልጄ ነሽ፣ የኔ ቤት ነገር ሁሉ ነገር ባንቺ ላይ ነው የሚጣለው፣ ኃላፊነት ትወስጃለሽ ምናምን አለችኝ። እሺ አልኳት። እኔን በቃ እዛ ቤት እንደ ቤት ልጅ አድርጋ አንዳንድ ጊዜ ቤት ውስጥ ገንዘብ እንዳይጠፋ ምናምን ተቆጣጠሪ ምናምን እያለች ትመክረኛለች። አንድ ቀን ትጠራኝና የዚህን ቁልፍ የምትይዢው አንቺ ነሽ፣ ካሁን ወዲህ ሂሳቡንም ተቆጣጥረሽ የምትረከቢው አንቺ ነሽ። እሱ እየያዘ አይደል እንዴ ለምን እኔን እንደዚህ ያልሽኝ ስላት ልጁ መጥፎ ነው፣ ልጁ ብር ያጠፋል አለች። እና ማታ ጊዜ ራሱ የተረከበውን ገንዘብ ራሱ